አጠገባችሁ ያለውን ሰው ወደ ግራም ወደ ቀኝም ዞር ዞር ብላችሁ የከበረ ሰላምታ አቅርቡ። ካንተ ጋር ጌታን በማምለኬ ደስ ይለኛል። በጌታ አርነት የወጣ ሕዝብ ደስ ይለዋል። ፊታችን እንደ ፈንዲሻ ሊፈካ ግድ ነው። ስለዚህ በጌታ ደስ ይለናል ያልኩት በምንድን ነው ያልኩት? በጌታ። ጳውሎስ በእስር ቤት ውስጥ ሆኖ እስረኛው ደስታውን ሲገልጥ ነው በጌታ ደስ ይበላችሁ ያለው። ነፃ ለወጣው ሕዝብ ወይም ወህኒ ቤት ያልገባውን ሰው ነው ደስ ይበላችሁ ያለው። ስለዚህ በጌታ በሁኔታዎች መካከል ደስ ሊለን ግድ ነው። ኢየሱስ የእኛ ስለሆነ መጽሐፍ ቅዱስ ከያዛችሁ ዛሬ አብረን የምንካፈልበትን ለመነሻ የሚሆነውን ጥቅሶች በጋራ አብረን እንድናነብ በጌታ ፍቅር ጠይቃችኋለሁ። መዝሙረ ዳዊት መጽሐፍ ምዕራፍ 27 ቁጥር 4ን እንዲሁም ደግሞ የሉቃስ ወንጌል ምዕራፍ 10 ከቁጥር 38 እስከ 42 አብረን በጋራ እናነባለን። መዝሙረኛው በዝማሬ ከመቀባቱ በፊት የዘመረው ዝማሬ ነውና በተለይ ቁጥር 4ን አብረን ብናነብ ደስ ይለኛል። በቃላችሁ የሚታወቁትን ቃል እስቲ በመንፈስ ሆናችሁ አብራችሁ ከኔ ጋር አብራችሁ አንብቡ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷን እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱን እመለከት ዘንድ። ደግመዋለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷን እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱን እመለከት ዘንድ። ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 10 ላይ ዳዊት አንዲት ነገር እንዳለ ኢየሱስ ደግሞ አንድ ነገር ሲናገር እዚሁ ክፍል ላይ እናያለን። ከ38 ጀምሮ እንዲህ ይላል። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴት በቤቷ ተቀበለችው። ለእርሷም ማርያም የምትባል አንዲት እህት ነበረች። እርሷም ደግሞ ቃሉን ትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔን እንድትሰራ እህቴን ብቻዬን ስትተው አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ። የሚያስፈልገው ግን ጥቂት ወይም ስንት ነገር? አንድ ነገር ነው። ማርያም መልካም ዕድል መርጣለች፣ ከእርሷም አይወሰድባትም። ከእርሷም ምን አይበልም? አይወሰድባትም። የምናገርበት የመልእክቴ ርዕስ የማይወሰድ መልካም ምርጫ በሚል ርዕስ ይሆናል። በዚህ ጥቂት ደቂቃዎች ውስጥ የማይወሰድ መልካም ምርጫ። በተለይ ይህንን ስንፈታ ለእግዚአብሔር ሰዎች ዋና ነገር ብያለሁ። ለእግዚአብሔር ሰዎች ዋና ነገር። ስንቶቻችሁ አልልም፣ ሁላችሁም በዚህ ያላችሁ በክርስቶስ ኢየሱስ ከዳናችሁበት ቀን ጀምሮ መታወቂያው እከሊት የእግዚአብሔር ሰው ናት፣ እከሌ የእግዚአብሔር ሰው ነው ተብሎ ስም ተሰጥተዋል። ግን የእግዚአብሔር ሰዎችን ምርጫ ዛሬ አብረን እንድንነጋገር በጌታ ፍቅርና ትሕትና ጠይቄ እጀምራለሁ። መቼም ሁላችንም እንደምንስማማ መልካም የሚሆን ክፉ ምርጫ ውሳኔን ይጠይቃል። መልካም የሚሆን ክፉ ምርጫ ምን ውሳኔ፣ ምርጫ ውሳኔን የሚጠይቅ ነው። በየትኛውም ዘመን ሰው ሲመርጥ ከምርጫ በስተጀርባ ውሳኔ አለ። እንግዲህ ውሳኔን ይጠይቃል። የትዳር ምርጫ ውሳኔን ይጠይቃል። የሀገር ምርጫ ውሳኔን ይጠይቃል። ይልቁንም የዘላለም ሕይወት ዋስትና ምርጫን ይጠይቃል። ምርጫ ውሳኔን ይጠይቃል።
በህይወት ዘመናችሁ ከወሰናችሁ ውሳኔዎች ሁሉ ደስ የሚል ውሳኔ ምንድን ነው ብላችሁ ብትጠይቁኝ ኢየሱስን ለመከተል የወሰናችሁ ያ ውሳኔ ድንቅ ውሳኔ ነው። እስቲ ዓለም እየሰማ ሰይጣን እየሰማ፣ ምክንያቱም ይሄ ዓለም የሚሰማ ዜና ነው፣ ሰይጣንም የሚሰማ ዜና ነው። በህይወት ዘመናችሁ ከወሰናችሁ ውሳኔ ሁሉ የመጨረሻ እንከን የሌለበት ስህተት የሌለበት ውሳኔ ኢየሱስን ለመከተል የወሰንበት ውሳኔ ነው። ይህን ውሳኔ የወሰነ ሰው አጨብጭበው ለጌታ ክብር ይሰጣል። እንከን የሌለበት ውሳኔ። ብዙ ውሳኔዎች እንከን ይኖራሉ። ብዙ ውሳኔዎች ችግር ሲፈጥር እናያለን። ይሄ ግን ውሳኔ፣ በዚህ ውሳኔ ውስጥ ላላችሁ ሰዎች ነው ዛሬ የእግዚአብሔር ሰዎች ዋና አጀንዳ ብዬ ማወራው። ስለ ቤተ ክርስቲያን አንዳንዴ በጣም የምደነቀው ነገር አለ። በዚች ቤተ ክርስቲያን ላይ በማገለግልበት ጊዜ እግዚአብሔር ለቤተ ክርስቲያናችን የሰጡ አገልጋዮች የህይወት ቃል ይዘው ስለሚቆሙ፣ በተለይ በተለይ ያልተሸቃቀጠ ጤናማ ቃል ስለሚናገሩ ስለነሱ ጌታን አመሰግናለሁ። ምክንያቱም በምድር ላይ ብዙ በሚዲያዎቻችን የምንሰማቸው ብዙ የተሸቃቀጡ መልእክቶች ቢኖሩም እዚህ ግን ጤናማ ቃል የበላ ሰው ጤናማ ነው። አጠገባችሁ ያለውን ሰው ነካ አድርጉና ለጤንነት ጤናማ ቃል ወሳኝ ነው በሉ እስቲ። ለሰውነት ጤንነታችን ጤናማ ምግብ ወሳኝ እንደሆነ ሁሉ ለነፍስ ጤንነት ደግሞ ጤናማ ቃል ወሳኝ ነው። አሁን ጤናማ ቃል ነው የምትሰሙ። ምክንያቱም ውሳኔን የሚጠይቁ ጉዳዮች ሲመጡ እናንተን በቤተ ክርስቲያን እንድትቆዩ ሳይሆን ስብከቶቻችንና ትምህርቶቻችን በእግዚአብሔር መንግስት እንድትቆዩ ነው። እስቲ አንድ ጮክ ብሎ አሜን ይበል። ዋስትና ያለውን እውነት ይዘን በእግዚአብሔር ቤት ለመኖር በብዙ ሰው ቁጥር በቤተ ክርስቲያን ውስጥ የመባ ወይም የአስራት ብዛት ለመሰብሰብ ሳይሆን ለእግዚአብሔር መንግስት የሚኖር ሰው ማፍራት ነው ዓላማው። ለዚህ ነው ጤናማ ቃል የሚያስፈልገው፣ ጤናማ ቃል። ስለዚህ ጌታ ኢየሱስ ጤናማ ቃል ሲናገር በዚህ ክፍል ላይ ስለምናይ ስለ ጤናማ ቃል ነው ማወራላችሁ። መቼም አንድ ምስጢር ልነግራችሁ እፈልጋለሁ። በዚህ ሰዓት ሁሉን ስናገር በመንፈስ ሆናችሁ እንድትሰሙኝ እፈልጋለሁ። ማንኛውም ዛሬ ላይ ሆነን የምንወስናቸው ውሳኔዎቻችን ለኋለኛው ዘመን ወይ መነሳት ወይ መውደቅን ያመጣል። ማንኛውም አይነት ሰው በየደረጃ የሚወስነው ማንኛውም ውሳኔ በኋለኛው ዘመን ወይ መነሳት ወይ መውደቁ ግድ ነው። ዛሬ ከምንሰማው ቃል የተነሳ መውደቅ ሳይሆን በጌታ በኢየሱስ መነሳት ይሆናል። ምክንያቱም ውሳኔ ነው ያልኳቸው። ውሳኔዎቻችን ወይ ለመውደቅም ወይ ለመነሳትም አስፈላጊ ስለሆነ ነው። Okay፣ መጽሐፍ ቅዱስ ውስጥ ውሳኔ ወስነው፣ ምክንያቱም የኋለኛውን ዘመን አይቶ የወሰነ ሰው ሙሴ ነው። ካደገ በኋላ ይላል መጽሐፍ ቅዱስ ዕብራውያን መጽሐፍ ምዕራፍ 11 ላይ ከ24 ጀምሮ እስከ 26 ካደገ በኋላ የፈርዖን ልጅ ልጅ በመባል በመቀማጠል በብዙ ክብርና ብልጽግና ከመኖር ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ምርጫው ውሳኔ የሚጠይቅ ነው። መቀማጠልን እንደ ዋና ሳይቆጥር፣ ክብርን እንደ ዋና ሳይቆጥር ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ ይልና የተነገረውን የክርስቶስን የትንቢት ቃል አስቦ ነበርና ፊት ለፊት ያለውን ብድራት ትኩር ብሎ አይቶ ነበር ይላል። መነሳትን አይቶ ነበር። ወዳጆቼ ዛሬ ጌታን ለመከተል የምንወስነው ውሳኔዎቻችን ነገ ያለውን ክብር አይተን ነው። ከኔ ጋር አጠገባችሁ ያለውን ሰው ነካ እንድታደርጉ ፈልጋለሁ። ክብር አይተህ ወስን በሉ እስቲ ዛሬ። ክብር አይተህ ነው የምንወስነው። ክብር ከሌለ መቼም ሰው ያላየውን አይወስንም። ስለዚህ ሙሴ ከፈርዖን ቤት ብልጽግና ክብር የሚበልጥ ነገር አይቶ ነበር። የሚበልጠውን ነገር ሰው ካላየ አሁን በምድር ላይ ያለውን መናቅ አይችልም። የሚበልጠውን ያላየ ሰው አሁን ያለውን መናቅ አይችልም። የሚበልጠውን የክርስቶስን መንግስት ማየት ካልቻላችሁ በዓለም ላይ ያለውን ነገር መናቅ አትችሉም። ሰው እኮ በዓለም ላይ ያለውን ነገር መናቅ አቅቶ አይደለም እንደ እየተቸገረ ያለው። ግን የሚበልጠውን ያየ ሰው ግን መናቅ ይጀምራል። የሚበልጠውን ያየ ሰው በቅርብ ያለውን መናቅ ይጀምራል። እስቲ የሚበልጥ ነገር አለ የሚል ሰው ጮክ ብሎ አሜን ይበል። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና የሚበልጥ ነገር አለ ይበሉ እስቲ። ድገሙ እስቲ።
የሚበልጠውን ስናይ ነው የዛሬን መናቅ የምንችለው። አመፅን መናቅ የምንችለው የሚበልጥ ነገር ስላየን ነው። ኃጢአትን መናቅ የምንችለው የሚበልጥ ነገር ስላየን ነው። ዓለምንና በዓለም ያለውን መናቅ የምንችለው የሚበልጥ ነገር ስላለ ነው። የሚበልጠውን ያዩ ሰዎች የዛሬን መናቅ ይችላሉ። መናቅ። ስለዚህ ሙሴ የሚበልጠውን አይቶ ስለነበረ ይለናል መጽሐፍ ቅዱስ፣ ናቀ ይላል። በተለይ ሕያው ቃል ይሄንን የሙሴን የህይወት ውሳኔ ምን ብሎ ነው የሚተረጉመው? ሙሴም ባደገ ጊዜ የፈርዖን የልጅ ልጅ ተብሎ በመጠራት ተቀማጥሎና ተንደላቆ ከመኖር ይልቅ ከወገኖቹ ጋር መከራን መቀበልን በእምነት መረጠ። የኋላ ኋላ እግዚአብሔር ከፍ ያለውን ዋጋ እንደሚሰጥ አምኖ ከግብፅ ብዙ ሀብትን ይልቅ የተስፋ ቃል ስለተነገረለት ስለ ክርስቶስ በመከራን መቀበልን እጅግ የተሻለ ሆኖ አገኘ ይላል። እጅግ የተሻለ ሆኖ አገኘ። ስለዚህ ምርጫ ምንን ይጠይቃል? ውሳኔን ይጠይቃል። ከኔ ጋር ድምጻችሁን ከፍ አድርጉና ምርጫ ውሳኔን ይጠይቃል በሉ እስኪ። ድገሙ እስቲ። ሁሉ ሰው ከዚህ በላይ ድምፁን እንዲያወጣ ፈልገው። ምርጫ ምንን ይጠይቃል? አሁን ስለ ደህንነት አይደለም እያወራሁ ያለው። በህይወታችሁ በእግዚአብሔር መንግስት ውስጥ ስትንቀሳቀሱ የምትወስኑ ማንኛውም ምርጫዎቻችሁ ውሳኔን ይጠይቃል። እምቢ ማለትን ይጠይቃል። እሽም በአንተ እጅ ነው ያለው፣ እምቢም በአንተ እጅ ነው ያለው። ውሳኔ ግን እምቢ ስትል፣ ኃጢአትን እምቢ፣ አመፅን እምቢ፣ ክፋትን እምቢ ስትል አንድ ያየኸው ነገር አለ ማለት ነው። ስለዚህ እያንዳንዱ ምርጫ ውሳኔን ይጠይቃል። ለዚህ ነው ጌታ ኢየሱስ ክርስቶስ በተራራው ስብከቱ፣ በተለይ ሁላችሁም በተራራ ስብከት ላይ የተሰበከው ስብከቶች መካከል በጣም አጉልቶ ከሰበካቸው ስብከቶች አንዱ ስለ መንግስት ስለሆነ ማቴዎስ 6:33 ላይ ኢየሱስ እንዲህ ሲል እንመለከታለን። ከሁሉ አስቀድማችሁ የእግዚአብሔር መንግስት ጽድቁን ምን አድርጉ? ፈልጉ። ከሁሉ አስቀድማችሁ። አሁንም ይሄ የምርጫ ጉዳይ ነው። ከሁሉ አስቀድማችሁ የሚቀድም ነገር አለ እያለ ነው ያለው። ከሁሉ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ምን አድርጉ? ፈልጉ። እናስ ሌላው ነገር ይጨመር፣ ቦነስ ነው አለ። በጣም የሚገርማችሁ የኛ ትኩረት ደግሞ ቦነሱ ላይ ነው። የኢየሱስ ትኩረት ደግሞ ዋና ነገር ላይ ነው። ዛሬ በጣም በጥንቃቄ በፍርሃት እናንተን ዛሬ አሜን ስትሉ እግዚአብሔር ከዋና ነገር ጋር ያገናኛችሁ። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ቦነሱ ይጨመርላችኋል። እንደውም በጣም በጥንቃቄ ስሙ እፈልጋለሁ። የእግዚአብሔር ቃል የሚያስፈልጋችሁን ነገር ለእርሱ ተውት ይለዋል። ያው ለእርሱ ተውት። ቦነስ መንግስት። Okay። ጌታ ኢየሱስ ክርስቶስ በምድር ላይ በተራራው በምድር ላይ ከሰበካቸው ስብከቶች ዋና ዋና የምንላቸውና የምናነሳው ሶስት ቢሆኑ ግን ከዛ በላይ ቢሆንም ሶስቱ ዋናዎች ናቸው። የመጀመሪያው የኢየሱስ ክርስቶስ ስብከትና ትምህርቱ መንግስት ላይ ነው። መንግስት፣ የእግዚአብሔር መንግስት። ሁለተኛ ምናልባት በመጨረሻው ዘመን ላይ ነው ትኩረት አደረገው። የመጨረሻው የዓለም መጨረሻ የሚል ነው። ሶስተኛው በሰውና በሰው መካከል ስላለው ፍቅር ነው focus ካደረጋቸው ከብዙዎች መካከል ማለት ነው። ግን በጣም በጥንቃቄ ስሙት። መንግስትን ላይ ለምን ትኩረት አደረገ ብዬ ሳስብ ይሄ ጉዳይ የሰው ጥያቄ ስለነበረ ነው። ጌታ ኢየሱስ ከመሄዱም በፊት ደቀ መዛሙርቱ የጠየቁት ጥያቄ ብዙ ነገር ይመለስልን ብሎ አልጠየቁም። መንግስትን መች ለኛ ትመልሳለህ ብለው እነሱ የምድር መንግስት ጥያቄ ጠየቁ። የመንግስት ጉዳይ አሳሳቢ ስለነበረ ነው ኢየሱስ መንግስቱን ሲናገር ደቀ መዛሙርት ደግሞ መንግስት መቼ ነው የሚመለሰው ብሎ ይጠይቃል። የሰውና የእግዚአብሔር አጀንዳ ሁል ጊዜ ምን ያህል ርቀት እንዳለ ተመልከቱ። ጌታ ኢየሱስ ሳይመልስ ከሄደው ጥያቄ አንዱ ስለ መንግስት ጉዳይ ነው። መንግስት መች ትመልሳለህ ሲባል ይሄ አለና ልክ ሊሄድ ስል ከትንሣኤ በኋላ የጠየቁት ጥያቄ ይሄ የእናንተ አጀንዳ አይደለም አለ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ያኔ ጥያቄያችሁ ይመለሳል አለ። ምን ማለት ነው? ከዛ በኋላ ጥያቄ የተመለሰው ኃይል ከመጣ በኋላ ነው። ዮሐንስ የሚጠይቅ የነበረው መንግስት ነው። ጴጥሮስ የሚጠይቅ የነበረው መንግስት ነው። ሌሎችም ደቀ መዛሙርት መንግስትን መቼ ነው የምትመልሰው የሚሉ ሰዎች፣ አንድ ቀን ግን መንፈስ ቅዱስ በመጣ ጊዜ የሰማዩን መንግስት መንግስተ ሰማያት ቀርባለች ብሎ መናገር ጀመሩ። ወዳጆቼ እግዚአብሔር ቋንቋን ሲቀይር ከምድር መንግስት አልፈን ለሰማይ መንግስት ብቁዎች ሆነን ተናጋሪዎች እንሆናለን። ዛሬ እግዚአብሔር ቋንቋዎቻችን ይቀይርልን። ቋንቋዎቻችን ይቀይር። ምክንያቱም የጌታ የኢየሱስ ክርስቶስ ትልቁ አጀንዳ መንግስት። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና መንግስት በሉ እስቲ። ድገሙ እስቲ ምን በሉ? መንግስት። ለምን እንደምናገር ምክንያት አለኝ። በጥንቃቄ ነው የምናገረው። ደግሞ ምክንያቱን መጨረሻ ላይ ታገኛላችሁ። እስቲ ድምጻችሁን ከፍ አድርጉና መንግስት በሉ እስቲ። ለዛ ታናሽ ጉባኤም ኢየሱስ ክርስቶስ አሁንም በመንፈስ የተናገረው አንድ ነገር ነው። አንተ ታናሽ ጉባኤ ምን ተሰጥቶሃል ነው ያለው። ተመልከቱ። Okay። ስለዚህ በጥንቃቄ ከሰማችሁ ጌታ ኢየሱስ ክርስቶስ በዚሁ በማቴዎስ ወንጌል ምዕራፍ 5 ላይ ስለ መንግስቱ የተናገረውን ነገር አንድ ነገር ላሳያችሁ። ስለ መንግስት ነው የሰበከውን ስብከት አስቡ። እናንተ አለ ማቴዎስ 5:3 ላይ በመንፈስ ድሆች የሆናችሁ ምኖች ናችሁ? ብፁዓን ናችሁ። እናስ የእግዚአብሔር መንግስት የእናንተ ነው። ምን ማለት ነው? በራሳችሁ የማትመኩ ትምክህት የሌላችሁ እናንተ ምኖች ናችሁ? ብፁዓን ናችሁ፣ የተባረካችሁ ደስተኞች ናችሁ። መንግስተ ሰማያት የእናንተ ነው። Okay፣ ይሄ ለሰሚዎች ሁሉ እንለዋለን። ግን ለይቶ ጌታ ኢየሱስ ለተከታዮቹ ሉቃስ 6:20 ላይ፣ ይሄ ሉቃስ 6:20 specially discipleship ለሆኑ ተከታዮች ለነበሩ ደቀ መዛሙርት ለተባሉ ሰዎች የተናገረው ነውና ምን ይላል? በሉቃስ 6:20 ላይ እርሱም ወደ ደቀ መዛሙርቱ ዓይኑን አነሳ ይላል። ወደ ደቀ መዛሙርቱ ዓይኑን አነሳ። እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔር መንግስት የእናንተ ናትና። እናንተ ድሆች ምኖች ናችሁ? ብፁዓን ናችሁ፣ የእግዚአብሔር መንግስት የእናንተ። እስቲ ከኔ ጋር ሁሉ ሰው የእግዚአብሔር መንግስት የኔ ነው በሉ እስቲ። ድገሙ እስቲ። ከዚህ በላይ እስቲ አንድ ጊዜ ስለ እግዚአብሔር መንግስት፣ ምክንያቱም እውቅና ተሰጥቷል። የእግዚአብሔር መንግስት የእናንተ ናት። አሁን ይህን ሁሉ በየደረጃው የማሳየው ምክንያቱ ግልጽ እንደሚሆን ተስፋ አደርጋለሁ። የጌታ የኢየሱስ ክርስቶስ agreement ከቅዱሳን ጋር ወይም ውሉ ስለ መንግስት ነው። የተፈራረመው ውል መንግስትን ለመስጠት ነው። የእግዚአብሔር መንግስት የኔ ናት የሚል ሰው ዛሬ በዚህ መንግስት ካልተደሰተ በሌላ ነገር ስለማይደሰት ነው። እስቲ ከኔ ጋር የእግዚአብሔር መንግስት የኔ ናት በሉ እስቲ። ከኔ በላይ ድምጻችሁን ከፍ አድርጉና የእግዚአብሔር መንግስት የኔ ናት በሉ እስቲ። የእግዚአብሔር መንግስት የማይፈርስ መንግስት ነው። የእግዚአብሔር መንግስት የማይናወጥ መንግስት ነው። የእግዚአብሔር መንግስት ጊዜያዊ መንግስት አይደለም። ብዙ መንግስታት እየተናወጡ ነው። የእግዚአብሔር መንግስት ግን የማይናወጥ መንግስት ነው። Okay፣ ዓለም እየተናወጠ ነው ያለው። ዓለም ትልልቅ ሰዎች፣ ትልልቅ መንግስታት ግራ እየተጋቡ ነው። ግራ የማይጋባ የእኛ መንግስት ብቻ ነው። ለዚህ መንግስት እጩዎች በመሆናችሁ ብቻ ክብር ለነገስታት ንጉሥ፣ ለጌቶች ጌታ ይሁን። የእግዚአብሔር መንግስት ያንተ ናት። የእግዚአብሔር መንግስት ያንቺ ነው። ስለዚህ ለማይናወጥ መንግስት የታጫችሁ፣ ለማይፈርስ መንግስት የታጫችሁ፣ ብዙ የምናውቃቸው ትልልቅ መንግስታት እየተናወጡ ባሉበት ጊዜ የማይናወጥ የኛ መንግስት ብቻ ነው። ይሄ መንግስት ያንተ ነው አለ ጌታ። ይሄ መንግስት ያንቺ ነው አለ ጌታ። ቃሉ እውነት ነው። ይሄ መንግስት የኔ ነው የሚል ሰው ጮክ ብሎ አሜን ይበል። መንግስት ሊሰጣችሁ አለ። መንግስት፣ wow! መንግስት የእግዚአብሔር ሰዎች ትኩረት በመንግስት ላይ ስለሆነ ነው። ይህንን ትኩረት እንድታስቡ እፈልጋለሁ። በተለይ በዚህ ጊዜ ዓለምንና በዓለም ያለውን ነገር እያያችሁ ያላችሁ ሰዎች፣ እንደውም በቅርብ ጊዜ ባለፈው እንደነገርኳችሁ ማለት ነው፣ ሁላችሁም በዚህ ስፍራ ያላችሁ ወንድሞችና እህቶቼ ይህንን ዜና መስማት አለባችሁ። ያለነው ሁላችንም የጌታ መንግስት ልትመጣ ባለቀ በባከነ ሰዓት ነው ያለነው። አጠገባችሁ ያለውን ሰው ነካ አድርጉና አስተውለህ ስማ በሉ እስቲ። በዚህ ሰዓት በባከነ ሰዓት መቼም ሁላችሁም ሰሞኑ የአውሮፓ እግር ኳስ እያያችሁ ስላላችሁ ደስ ይለኛል። ባለፈው ሮብ አንስቻለሁ። ግን የባከነ ሰዓት ማለት ምን ማለት ነው?
ከነበሩ ሰዓቶች መካከል እያለቀ ፍርስራሽ ሆኖ የሚቀር ማለት ነው። ግን በባከነ ሰዓት መቀለድ አይቻልም። በባከነ ሰዓት በሌላ ነገር መባከን አይቻልም። በባከነ ሰዓት በሌላ ነገር መቀለድ አይቻልም። ምክንያቱም ሰዓቱ አባክናለች። በባከነ ሰዓት ተጫዋቾች በሜዳ ያሉ ሁለት አይነት ተጫዋቾች፣ ሁለቱም ተከላካዮች ማለት ሁለቱም ነጥብ የሚጋሩ፣ ዳኛው በመካከል ቆሞ ደግሞም ቲፎዞ በጉባኤ ላይ የተሰበሰቡ አንድ ነገር ይጠብቃሉ። በባከነ ሰዓት ሜዳ ውስጥ ያሉ ተጫዋቾች ነጥብ ያለው ነጥቡን አስጠብቆ ለመውጣት፣ ምክንያቱም መጽሐፍ ቅዱስ ለእኛ ደግሞ እንደዚህ ብለዋል፣ ያለህን አጽንተህ ያዝ። ያላቸውን ነጥብ አስጠብቆ ለመውጣት ጥረት ያደርጋሉ። በራቸውን ዘግተው ይጫወታሉ፣ ምንም ንክንክ እንዳይል። ነጥብ የሌላቸው ደግሞ ነጥብ አስቆጥረው በባከነ ሰዓት ተካፍሎ ለመውጣት ጥረት ያደርጋሉ። እነሱ ደግሞ ያላቸውና የሌላቸውን ኃይል ይጠቀማሉ። ያላቸውና የሌላቸውን ኃይል ሲጠቀሙ ዳኛው ደግሞ ፊሽካ ይዞ ለፋ አፉ ላይ አድርገዋል። ቲፎዞው ካሁን ካሁን ተነፋ እያለ እየተንቀጠቀጠ ነው። ያለንበት ዘመን በእግዚአብሔር መንግስት እይታ ውስጥ እንዲህ አይነት ጊዜ ነው። ግን የነቃ ሰው ወይ ያለውን ጠብቆ ይይዛል፣ ወይ ነጥብ ለማስቆጠር ይሮጣል። ማንባክንበት የባከነ ሰዓት ስለሆነ በባከነ ሰዓት ብዙዎች በብዙ ነገር ባክነዋል። አንዳንዶች ሽምቡራን እየበሉ ጌታን አምልከው በርገር በበሉ ጊዜ ሌላ ነገር ውስጥ ገብተዋል። ትናንት መከራ ደስ ብሎ ጌታን አምልከው የነበሩ ሰዎች በብልጽግና ጌታን እየካዱ ባሉበት ዘመን ውስጥ በባከነ ሰዓት አማኝ ግን ይንቃ። መንግስተ ሰማያት ያንተ ናት። አጠገባችሁ ያለውን ሰው የባከነ ሰዓት ነውና በባከነ ሰዓት አይቀለድም በሉልኝ ባካችሁ። Jesus አልገባችሁም አይደለም? እስቲ በደንብ ትከሻውን በደንብ እየነካችሁ ይህ የባከነ ሰዓት ነውና በባከነ ሰዓት መቀለድ አይቻልም። ጠዋትና ማታ በእግዚአብሔር ፊት ስለዚህ ጉባኤ ሳለቅስ አንድም ሰው ከዚህ ከእግዚአብሔር ክብር እንዳይጎድል እጸልያለሁ። አንድ ሰው በምድር ላይ ብዙ ነገር ብንሰበስብ፣ አንዳንድ ሰዎች ሰባት አይነት ደረጃ ቤት እየሰሩ ነው። የማይኖረውን ቤት የሚሰራ ብዙ ሰው አለ። ብዙ በቅርብ ጊዜ ከአሜሪካ አንድ ወዳጅ ደወለልኝና እንደው ትዝ ይልሃል እንደ ባለፈው ሰባት ground ሰባት ሰርቼ ነበር። አሁን ደግሞ ፍራሽ በሆነ ቦታ ላይ እንደገና አንድ ቤት ሊሰራ እያሰብኩ ነው። እናስ ከአሜሪካ ወደ ኢትዮጵያ ትመለሳለህ ወይ ብዬ ጠየቅኩት። አይ እንጃ ወደፊት አላውቅም አለ። የማይኖረውን ቤት ይሰራል። ምን አለ ለእግዚአብሔር መንግስት ቅድሚያ ብትሰጥ አልኩ። ምክንያቱም የእግዚአብሔር ቤት መጋቢ ስለሆነ ለእግዚአብሔር ቤት ቅድሚያ ከመስጠት ይልቅ ሰዎች ፎቅ ላይ ፎቅ እየሰራ ነው፣ ግን የማይኖሩ ቤት። አጠገባቸው ያለውን ሰው ነካ አድርጉና የማትኖረውን ቤት አትስራ፣ ቤት በሰማይ ይጠብቅሃል በለው። አታልሙ አላልኩም፣ አታገልግሉ አትስሩ አላልኩም። በጣም እንድታስቡ ግን እንድትነቁ እፈልጋለሁ። ስለዚህ በባከነ ሰዓት መቀለድ አይቻልም። ብዙ ሰዎች በባከነ ሰዓት ይቀልዳሉ። በባከነ ሰዓት ይቀልዳሉ። ወዳጆቼ በዛሬው ዕለት በዚህ ሰዓት በመንፈስ ሆኜ አንድ ነገር ላሳያችሁ የምፈልገው የእግዚአብሔር ሰዎች ትኩረት አንድ ነገር ነው፣ ብዙ ነገር አይደለም። ያም የእግዚአብሔር ነገር ነው። አንድ ጊዜ እግዚአብሔር ለሰለሞን፣ ለንጉሥ ሰለሞን፣ ሰለሞን ማለት የሰላም ንጉሥ ነው። ለዛ እግዚአብሔር በህልም ተገለጠና ወይም በሌሊት ተገለጠና አንድ ጥያቄ ጠየቀ። ምን እንዳደርግልህ ትሻለህ፣ ትፈልጋለህ? ምን ልስጥህ? ምን ልስጥህ? በንግስና መድረክ ላይ ቁጭ ብለዋል። ምን ልስጥህ ብሎ ሲጠይቅ ምናልባት እንደ አንዲት እኔ እንደማውቃት እህት አንድ የእግዚአብሔር ሰው እየሰበከ እያለ እንዲህ አለ፣ ጌታ ዛሬ በመካከላችን ቆሞ አንድ ነገር ለምኑኝ እሰጣለሁ ብላችሁ ምን ትጠይቃላችሁ ብሎ ሲጠይቅ እቺ እህት አሰበችና እኔ አዎ ጌታን ደግመህ ተመልሰና ዛሬ አልፈልግም እላለሁ። ለምን ስባል አጀንዳዬ ብዙ ስለሆነ። ብዙ አጀንዳ ያላቸው ሰዎች አንድ ነገር ቢጠየቁ ግን ለእኛስ አንድ ትልቅ ነገር ተሰጥቶናል። መንግስት ተሰጥቶናል። እስቲ መንግስት ተሰጥቶኛል የሚል ሰው አጨብጭቦ ክብር ለንጉሱ ያመጣል። መንግስት ተሰጥቶናል። መንግስት ብዙ አጀንዳዎች ካላችሁ አጀንዳዎቻችሁን ቀንሱ እያልኩ ነው ያለው። ትኩረታችሁ በጌታ ነገር ላይ ይሁን እያልኩ ነው ያለው። ትኩረታችሁ አጀንዳችሁ በጌታ ነው። ሰለሞን እግዚአብሔር ተገልጦ ሲጠይቅ ትኩረትህ ምንድን ነው ተብሎ ሲጠየቅ የጠየቀው ጥያቄ የአባቴን ብልጽግና አላለም። ዳዊት በንግስና ከፍ ብሎ የነበረው የጦር ሰው ነው። እንግዲህ የብዙዎችን ነፍስ ስጠኝ አላለም። ደግሞም የአሸናፊነት ብቃት ስጠኝ አላለም። ስጠኝ ያለው አንድ ነገር ነው። ይሄን ህዝብ መራ ዘንድ ጥበብና እውቀትን ስጠኝ።
የሚያስፈልገኝ ይሄ ነው አለ። ምክንያቱም የምፈልገው ያንተ ነገር ነው አለ። የእግዚአብሔር ነገር ለሚናፍቁት ሰዎች እግዚአብሔር ባለጠጋ ስለሆነ ያንን ይለቅባቸዋል። የእግዚአብሔር ነገር ዋና ነገር፣ እስቲ ከኔ ጋር ድምፃችሁን ከፍ አድርጉና ዋና ነገር ይውረሰኝ በሉ እስቲ። ዋና ነገር፣ ዋና ነገር፣ የማይወሰድ ዋና ነገር፣ ዋና ነገር፣ ዋና ነገር። በጣም በጥንቃቄ ስሙኝ። በዚህ ሰዓት ሰዎች በዋና ነገር ላይ ካረኩ በምድር ላይ በምንም አይረኩም። በዋና በሆነው ጌታ መርካት ከጀመሩ ግን ሁሉ ነገር ለነሱ ምንም አይደለም። በኢየሱስ ያልረካ ማንነት በሌላ ነገር አይረካም። ሀብት ብትሰበስቡ አትረኩ። በኢየሱስ ክርስቶስ መርካት ይሆንልን። እስቲ በፍቃዳችሁ እንደው እያያችሁ ፊት ለፊት እያያችሁ በኢየሱስ ከረካ ሌላ ነገር ምንም አይደለም በሉልኝ እባካችሁ። ኢየሱስ ያረካል። ብዙ ፍላጎት ከየት መጣ ብዬ ሲያስብ በኢየሱስ አለመርካት ነው። በኢየሱስ ያልረካ ሰው በምንም አይረካም። በትዳር አይረካም። በኢየሱስ ያልረካ ሰው በልጅ አይረካም። በገንዘብ አይረካም። በኢየሱስ ያልረካ ሰው፣ በኢየሱስ የረካ ሰው ግን በሱ ሙሉ አድርጎ ስለወሰደ በሌላ ነገር ላይ አይያዝም። አእምሮው ስለ መንግስቱ ያወራል። ልቡ ስለ መንግስቱ ያስባል። በኢየሱስ መርካት ይሆንልን ዛሬ ቅዱሳን በመንፈስ ሆኜ ባርካችኋለሁ። በኢየሱስ መርካት ይሆንላችሁ። በኢየሱስ የረካ ማንነት ነው ለሌላ ነገር ቦታ የሌለው፣ ለሌላ ነገር ቦታ እንዳይኖር በኢየሱስ መርካት። በዋናው ነገር ስንዘምር እንዲህ ብለን እንዘምራለን። ኢየሱስ ከበቂ በላይ ነው ብለን እንዘምራለን። በሕይወታችን ስንፈተሽ ግን ጎሎ እናገኛለን። ኢየሱስ እንደዘመርነው ከዚህም በላይ ከበቂ በላይ ነው። አንድ ለኢየሱስ ድምፁን ከፍ አድርጎ አሜን የሚል ሰው አሜን ይበል። ኢየሱስ ከበቂ በላይ ነው። እስቲ ከበቂ በላይ ነው የሚል ሰው አሜን። መንግስቱ ከበቂ በላይ ነው። ለእኛ የተሰጠው ነገር ከበቂ በላይ ነው። ልናስብ ልንገምት ከምንችለው በላይ ነው። ስንዘምር ከበቂ በላይ ነው እንላለን፣ ግን ስንወጣ ያ ሳይሆን ሲቀር እንዴት ከባድ ነው። ኢየሱስ ግን ከበቂ በላይ፣ በኢየሱስ የረካ ማንነት ኧረ ይኑረን ይኑረን። እባካችሁ ደስ እያላችሁ አጠገባችሁ ያለውን ፊት ለፊት እያያችሁ ኮስተር አትበሉ። በኢየሱስ መርካት ይሆንልህ በሉ። እርካታ ኢየሱስ የሆነ። አዎ፣ እስቲ ፈትሹ። በብዙዎቻችሁ ውስጣችሁ የሚጮኸውን ጩኸት ተመልከቱ። ስንት ነገር ይጮኻል በውስጣችሁ። ስንት ነገር ነው የሚረብሸው። ሌሊት ተንበርካችሁ የሚረብሸው ያልሞላ ነገር አይደል እንዴ? ተንበርክከን የምንጸልየው ጸሎት ያልሞላ ነገር አይደል እንዴ? ተጨማሪ ነገር ነው ዋና የሆነው። መንግስት ሰጥቶ ለዋና ነገር ማመስገን ማክበር አቅቶን እኛ በጥቃቅን ነገር ላይ አጀንዳ ይዘን ብዙ ነገር እናደርግልን እንዴ? ዛሬ ግን ለዋና ነገር ኢየሱስ በዋና ነገር እኛን ማርከዋልና ዋና ነገራችንን እሱን ይዘን ዋና ነገር ይውረሰን። እሱ ከበቂ በላይ ነው። ኧረ ኢየሱስ ጌታ ነው። ከኔ ጋር ናችሁ? ስንቱ ሰው ከኔ ጋር ነው? እጁን አወዛርጉ እስቲ ከኔ ጋር ያላችሁ ሰዎች፣ ከኔ ጋር ያላችሁ ሰዎች። ምክንያቱም መልእክት በአድራሻ ሲሆን በደንብ ደስ ይለኛል። ስለዚህ ከዋና ነገር ጋር መገናኘት ነው እያልኩ ያለው። ከዋና ነገር ጋር መንግስት ተሰጥቷችኋል እያልኩ ነው ያለው። መንግስት ተሰጥቷችኋል። ምን መንግስት? እስቲ ሁላችሁም ድምጻችሁን ከፍ አድርጉና መንግስት በሉ እስቲ። ከዚህ በላይ ድምጻችሁን ከፍ አድርጉና መንግስት በሉ እስቲ። እስቲ ተመልከቱ። በብሉይ ኪዳንም ከነቢያት አንዱን ሰው ባነሳ ሁላችሁም እንደምታውቁ የኤልያስ እጅ አስታጣቢ የነበረው ነቢዩ ኤልሳ ከአንተ ሳልወሰድህ ምን እንዳደርግልህ ትፈልጋለህ ሲባል ብዙ አጀንዳ ቢኖር የተከተልኩት አንተን ነው፣ ሁሉን ጥዬ ነው የመጣሁት። እንግዲህ በሬዎቼን አርጄ ነው የመጣሁት። Investor ነበርኩ፣ አሁን ምንም ነገር የለኝም፣ ግን አንተን ተከተልኩ። ስለዚህ የሚያስፈልገው ለንጉሥ መናገር አለብህ፣ ብዙ ነገሮች ያስፈልጉኛል ማለት ይችል ነበር። ግን አንድ ነገር ነው አለ። አንድ ነገር፣ እሱም ሲባል በአንተ ላይ ያለው መንፈስ በእኔ ላይ ምን ይሆናል? እጥፍ ይሆናል። የእግዚአብሔር ሰዎች አጀንዳ የእግዚአብሔር ነገር ነው ወዳጆች፣ የእግዚአብሔር ነገር ነው ወደ አጀንዳቸው። አንድ ነገር ጠየቀ። በተለይ መጽሐፍ ቅዱሳችን ስትመለከቱ የእግዚአብሔር ቃል ሲናገር በመጽሐፍ ቅዱሳችን በሁለተኛ ነገሥት መጽሐፍ ምዕራፍ 2 ቁጥር 9 ላይ በአንተ ላይ ያለውን እጥፍ መንፈስ። ስሙኝ፣ ብዙ ነገሮቻችን ለምነን ለምነን ያላገኘን ነገር ካለ የእግዚአብሔር ነገርን መለመን ከጀመራችሁ ሌላ ሁሉ ይጨመርላችኋል። ዋና ሰልፍ ማሳት አለባችሁ እያልኩ ነው ያለው።
ሰልፍ ማስያዝ አለባችሁ። ሰልፉን ቀይሩ። ዋና ነገር ላይ focus አድርጉና ጌታን ለምኑ። ዋና ነገር ላይ ትኩረት አድርጋችሁ እግዚአብሔርን ጠይቁ። ሌላ ሁሉ በየደረጃው ሲመጣ ትመለከታላችሁ። ስለዚህ ዛሬ ሰልፍ ይስተካከላል። ከዋና ነገር ጋር መገናኘት ይሆናል። አሜን። እስቲ ቅዱሳን ጮክ ብላችሁ አሜን በሉ። እስቲ ዋና ነገር፣ ዋና ነገር፣ የእግዚአብሔር ሰዎች ትኩረት ዋና ነገር ላይ ነው እያልኩ ነው ያለው ወዳጆቼ፣ ዋና ነገር ላይ። እሱ ብቻ አይደለም። ከአዲስ ኪዳን በጣም የምደነቀውና የምወደው ሰው ስምዖን ነው። ስምዖን ነው። ስምዖን ነው። ስምዖን እድሜውን ሁሉ የእስራኤልን መጽናናት ሲጠብቅ ኖረ ይላል። እድሜን ሁሉ፣ ሰው እድሜን ሁሉ ይጠብቃል። እድሜን ሁሉ የእስራኤልን መጽናናት ይጠብቅ ነበር ይላል። አንድ ቀን መጽሐፍ ቅዱስ እንደሚናገር ይሄ ሰው ምን ነበረ ብሎ ስታስቡ፣ መጽሐፍ ቅዱስን በትክክል ስታጠኑ፣ በተለይ የሉቃስ ወንጌልን ምዕራፍ 2ን ስታጠኑ የምታገኙት ሰው ነው ስምዖን የተባለው ሰው። የእስራኤልን መጽናናት ይጠብቅ የነበረ ሰው ምን አይነት ሰው ነው ብትሉ መጽሐፍ ቅዱስ ጻድቅ ሰው ነበረ ይላል። ትጉ ሰው ነበረ ይላል። በመንፈስ ቅዱስ የሚነዳ ሰው ነበረ ይላል። ግን በሕይወት ዘመኑ ሁሉ አንድ ነገር ይጠብቃል። የእስራኤልን መጽናናት ሳላይ ይላል። የጽድቅ ናፍቆቱ የእስራኤልን መጽናናት ማየት ነበር። የጽድቅ ናፍቆት የሚናፍቁ ሰዎች በዘመናቸው ያንን የሚናፍቁትን የጽድቅ ናፍቆታቸውን ሳይወርሱ አይሞቱም። እስቲ የሚስማማ ሰው አሜን ይበል። የጽድቅ ናፍቆቱ የእስራኤልን መጽናናት ማየት ነበር። ይናፍቅ ነበር፣ ይናፍቅ ነበር፣ ጉጉት ነበረው። ጠዋት ተነስቶ ይናፍቃል፣ ቀን ይናፍቃል፣ ሁሌ ይናፍቃል። አንድ ቀን ግን ናፍቆቱ መጣ። ናፍቆቱን መጣ፣ አቀፈና እንዲህ አለ፣ አሁን ናፍቆቴን በዓይኖቼ አይቻለሁ። አባት ሆይ አመሰግናለሁ፣ አሰናብተኝ አለ። ስንብት የሚያስፈልገው ናፍቆት ሲሞላ ነው። ዛሬ የጽድቅን ናፍቆት የምትናፍቁ ወንድሞችና እህቶቼ በመንፈስ ሆኜ እናገራለሁ። የምትናፍቁትን የጽድቅ ናፍቆቶቻችሁን እግዚአብሔር ያወርሳችኋል። የጽድቅ ነው ያልኳችሁ ናፍቆት፣ ናፍቆቱ የጽድቅ ናፍቆት ነበር። ናፍቆት፣ ያንን ናፍቆቱን እግዚአብሔር አወረሰው። ወዳጆቼ በጣም ያስደንቀኛል። ይጠብቅ ነበረ። ምን ትጠብቁ ይሆን? ምን እንጠብቅ ይሆን? ሁላችን በዚህ ያለን ግን ይጠብቅ ነበር። ይሄ ሰው ግን ናፍቆቱ መጣ፣ አቀፈና አሰናብተኝ አሁን፣ አሰናብተኝ አሁን። ስለዚህ የእግዚአብሔር ሰዎች አጀንዳ የማይወሰድ ምርጫ የሆነው አንድ ነገር እርሱም የእግዚአብሔር አጀንዳ ነው። የእግዚአብሔር ሰዎች አጀንዳ ያም የእግዚአብሔር ሐሳብ የሆነው የመንግስቱ ጉዳይ ነው። መንግስተ ሰማያት የእናንተ ስለሆነ ስለ መንግስቱ ማሰብ ጀምሩ። Wow ወዳጆቼ እባካችሁ በፍቅር አሁንም አንዱን ሰው ትከሻውን ነካ አድርጉና ስለ መንግስቱ ማሰብ ጀምር በሉ እባካችሁ። ስትጸልይ ስለ መንግስቱ ጸልይ። ስትመሰክር ስለ መንግስቱ አስበህ መስክር። ስትዘምር ስለ መንግስቱ አስብ። መንግስት መንግስት ስትሉ የሚሆን ነገር አለ። ድሮ መቼም ጌታን ስትቀበሉ ሁላችሁም ወይ ዘፍጥረትን ነው የምታነቡ ወይ ዮሐንስ ራእይን ነው የምታነቡ። ምክንያቱም አዲስ ክርስቲያን ሁል ጊዜ ወይ መጀመሪያውን ነው የሚያነበው ወይ መጨረሻውን። አልፎ ደግሞ ብዙ ሰዎች የሚገባው ብሎ የሚያስበው መዝሙረ ዳዊት ነው ወይ ምሳሌ ነው የሚያነበው። እኔ ጌታን እንዳገኘው ያገኘው ጥቅስ ገልበጥ ሲያደርግ ዮሐንስ ራእይ ነው። ዮሐንስ ራእይ መጨረሻ ላይ ምን ይላል? እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደየስራው እከፍል ዘንድ ዋጋዬ በእኔ እጅ ነው የሚል ነው። እና የመጀመሪያ ልቤ በጣም ትርትር፣ ምክንያቱም ቃል እግዚአብሔር በቃል ይናገራል ሲባል ስለማቅ፣ ቃል አንብቦ እግዚአብሔር በቃል ይናገራል ብሎ አስተማሪው ስለነገረኝ ከፈት ሳረግ እነሆ በቶሎ እመጣለሁ ለእያንዳንዱም እከፍል ዘንድ ዋጋ በእኔ እጅ ነው የሚል ጥቅስ አነበብኩና የት ግባ ግርማ በዚህ ቀን ቀኑን ሙሉ። ከዛ መቀመጥ ስላቃተኝ አንድ ጓደኛዬ በጌታ ያለውን ጓደኛዬ ላየው እየሮጥኩ ሲሄድ እሱ dorm ውስጥ ተንበርክኮ እየጸለየ ነው። መዝሙሩን ቅንስ አድርጎ የሚሰማ መዝሙር አለ። እሱ ደግሞ ኢየሱስ ቶሎ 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 ና የሚል መዝሙር ነው። እና በዚህ ሰዓት በእኔ ቦታ ሁላችሁም ከኔ ጋር ግድላችሁ ሂዱ እና ያነበብኩት ቃል እነሆ በቶሎ እመጣለሁ ለእያንዳንዱም እንደየስራው እከፍል ዘንድ ዋጋዬ በእኔ እጅ የሚል ነው። እኔ ደግሞ እሱን እንደው እንዲያጽናናኝ ነው የሄድኩት። መጽሐፍ ቅዱስን በደንብ ስለሚያውቅ እንዲደግፈኝ ነው የሄድኩት። እና ስሄድ የሚሰማው እሱ ተንበርክኮ ኢየሱስ ቶሎ፣ ይሄን መዝሙር የሚያውቅ ሰው ስንት ሰው አለ? እስቲ የሚያውቅ ሰው ጥቂት ሰው። Okay። ኢየሱስ ቶሎ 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 ና የሚል መዝሙር ነው። እና ሰማይ ምድሩ ዞረብኝ።
ከዛ ቁጭ ብዬ እንዳልተረጋጋ ምን ሆንክ አለኝ። እንድንጸልይ እፈልጋለሁ። ለምንድን ነው የምንጸልይ? ኢየሱስ ትንሽ እንዲቆይ አልኩት። ለምን አለ? ምክንያቱም ይሄ ወንድም በጣም ግራ ምን ሆንክ? ለምንድን ነው የሚቆየው ስል ቅርብ ጊዜ አይደለ ጌታን አገኘው። ለምንድን ነው ምን መከራ ደርሶብህ ነው አሁን አንተ ኢየሱስ እንዲቆይ የምትፈልገው አለ። አይደለም። ጠዋት መጽሐፍ ቅዱስን ከፍቼ አንብቤያለሁ እና በቶሎ እመጣለሁ ለእያንዳንዱም እንደየስራው እከፍል ዘንድ ዋጋዬ በእኔ እጅ ነው የሚለውን ቃል አንብቤያለሁ። ይሄ ዘማሪ ደግሞ ብዙ ዓመት ስለሰራ ነው ኢየሱስን እየጠራ ያለው። ስለዚህ እኔ ምንም ስላልሰራው ከሚከስር እንዲቆይ እንጸልይ አልኩት። ከዛ ይሄ ወንድም ያ መንፈሳዊ ነገር ህፃንነት ይገባቸዋል ብዬ አስባለሁ። ይሄንን በዩቲዩብ ላይ ምሳሌ አንስተዋል። በዛ ዘመን የነበረው ጩኸት ነውና ውስጣችን ላይ የነበረው ጩኸት። ከዛ ይቆይ ብለን ልንጸልይ ስንንበረከክ ልጁ ምን አለ? በእኛ ጊዜ ስለማይመጣ ግድ የለህም፣ አንተም በምድር ላይ ልትሰራ የሚገባህን ዘመን እግዚአብሔር ይሰጥሃል፣ ግን ልናመሰግን ይገባል ብሎ ወደ ጸሎቱ አጀንዳ ሲቀይር እግዚአብሔር እድል ሰጠኝና በእኔ ዘመን እንደሚመጣ እርግጠኛ ሆኜ እየነገርኩ ነው። ምናልባት እንትን እንዳትሉ፣ ሁላችሁም በሚዲያ ላይ እየሰማችሁ ያለው በዓለም ላይ የሆነ ያለውን ነገር ስትመለከቱ አንድ ነገር ግን በአእምሯችሁ እንድታስቀምጡ እፈልጋለሁ። ያኔ በሩቅ ይሄንን ዝማሬ የዘመሩ ሰዎች በሩቅ ነበር፣ እኛ ግን አይናችን ፈጦ መጥተዋል። ከኔ ጋር ስንት ሰው አለ? እርግጥ ነው የሚል ሰው ስንት ሰው አለ? ፈጦ መጥተዋል። ግን እግዚአብሔር እድል ሰጠኝ። በነዛ ትላንት በጸለይኩባቸው ዓመቶች ኢትዮጵያን ምድርዋን በስፋቷ በእርዝማቷ ሄድኳል። ምናልባት ዛሬ ምንም የያዝኩት ሰው አይደለሁም፣ ግን አንድ ነገር አምናለሁ። በጽድቅ ኢየሱስ እንዲመጣ ናፍቃለሁ። እስቲ አንድ ሰው አሜን ይበል። ምክንያቱም የእግዚአብሔር ቃል ስናገር በጽድቅ መናፈቅ ትልቅ ነገር ነው። በእውነት መናፈቅ ትልቅ ነገር፣ እውነትን እየያዛችሁ እየናፈቃችሁ ካላችሁ መጽሐፍ ቅዱስ እንደምናገር ለእኔ ብቻ ሳልሆን አለ ጌታ ኢየሱስ ሐዋርያው ጳውሎስ፣ ይህንን በጽድቅ ለሚናፍቁ ሁሉ ምን ይጠብቃቸዋል? የጽድቅ ናፍቆት፣ የጽድቅ አክሊል። እግዚአብሔር በጽድቅ የሚናፍቁ መንግስቱን የሚናፍቁ ለእግዚአብሔር መንግስት የተለዩ የቅዱሳን ጉባኤ ሁላችንንም አሜን ስልን ያርገልን። የጽድቅ ናፍቆት፣ ያ የጽድቅ ናፍቆት የእግዚአብሔር መንግስት ነው። መንግስቱ ትምጣ። እስቲ አንድ ሰው ጮክ ብሎ አሜን ይበል። የእግዚአብሔር መንግስት የምንናፍቃት የንጉሱ ከተማ ያንን የሚናፍቅ አንድ አማኝ እንደ እግዚአብሔር ቃል መንግስት ትምጣ ብሎ መጸለይ አለበት። ዛሬ ይህንን እውነት ላካፍላችሁ እወዳለሁ። ስለዚህ ማሰሪያ ሳድርገው በደንብ ከሰማችሁ ዳዊት አንዲት ነገር እሻለሁ አለ። ያ ያሻውና የፈለገው ነገር በሕይወት ዘመኑ በእግዚአብሔር ቤት አኖረው። አስቀድሞ ሳይቀባ የጸለየው ጸሎት በሕይወት ዘመኑ በእግዚአብሔር ቤት አኖረው። እግዚአብሔር ደግሞ ስለዚህ ሰው ሲመሰክር እንዲህ አለ፣ እንደ ልቤ የሆነውን የእሴይ ልጅ ዳዊትን አገኘሁት አለ። እግዚአብሔር መሰከረ። ምስክርነቱ ደግሞ ሲጸድቅ እንዲህ አለ፣ ዳዊትም በራሱ ትውልድ መካከል የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። ፈቃዱን አገልግሎ ማንቀላፋት ይሆንልን። የሰው ሐሳብ ባለበት ዓለም ላይ፣ የሰይጣን ሐሳብ ባለበት ዓለም ላይ፣ የራሳችንም ሐሳብ ባለበት ዓለም ላይ የእግዚአብሔርን ሐሳብ አገልግሎ ማንቀላፋት ይሆንልን። እስቲ ይሄ ክብር ይሁንልኝ የሚል ሰው ጮክ ብሎ አሜን ይበል። አንድ ነገር ነው የተመኘው፣ በእግዚአብሔር ቤት እኖር ዘንድ አለ። በጣም በጥንቃቄ ስሙኝ። የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስም እችን ሴት እንዲህ ነው ያላት፣ በብዙ ባከንሽ፣ ተጨነቅሽ፣ ደፋ ቀና አልሽ፣ ግን የሚያስፈልገው አንድ ነገር ብቻ ነው አለ። የሕይወት ራስ በሆነው በጌታ በኢየሱስ ክርስቶስ እግር ስር ቁጭ ብሎ የሕይወትን ቃል መስማት፣ ደግሞም የማይወሰደውን ከሆድ የሚፈልቀውን የሕይወት ምንጭ የሆነውን ኢየሱስን መስማት፣ እሱ የማይወሰድ ነገር ነው። ዛሬ በሕይወት ቃል በሕይወት ምንጭ በሆነው በኢየሱስ እውነት ሕይወታችን የተሞላ ይሆን። ለዚህ የመጀመሪያም የመጨረሻም ሕይወታችን ለዚህ የተገዛ ይሆን። እስቲ አንድ ያመነ ሰው ጮክ ብሎ አሜን ይበል። ይገዛ የሚል ሰው ቀኝ እጁን አንስቶ አሜን ይላል። የሰማነውን ቃል እግዚአብሔር ይባርክልን።